ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች፣ በያላችሁበት ሰላምታ ይድረስ እያልኩ በዚህኛው ቪዲዮ እንዴት አድርገን የሞባይላችንን ባትሪ save ማድረግ እንደምንችል አሳያችኋለሁኝ። ቀጥታ setting ውስጥ እንገባለን። Setting ውስጥ ከገባን በኋላ ወደታች ወረድ ብለን እዚህ ጋር about phone ውስጥ እንገባና software information የሚለው ውስጥ እንገባለን። እዚህ ጋር ከገባ በኋላ ወደ ታች እዚች ጋር እንመጣና build number የሚለውን ሰባት ጊዜ እንነካና developer option ን ካልበራላችሁ ታበራላችሁ ማለት ነው። ከዛ በኋላ ምንድነው የማደርገው? እንመለስና እዚህ ጋር developer option የሚለው መጥቶልኛል። የእናንተ ካልመጣ ቅድም እንዳሳያችሁ እዚህ about phone ውስጥ ገብታችሁ software information ገብታችሁ እዚህ ጋር build number የሚለውን ሰባት ጊዜ በመንካት ማምጣት ትችላላችሁ ማለት ነው። ከመጣላችሁ በኋላ ትመለሱና developer option ውስጥ ትገባላችሁ። እዚህ ውስጥ ከገባችሁ በኋላ ወደታች እንወርድና WiFi scan throttling የምትለውን እቺ off ከሆነች እናበራለን ማለት ነው። እንደገና ወደታች እንወርድና ደግሞ እዚች ጋር እንደምትመለከቱት background process limit ይላል። ይህን click አድርገን እዚህ ጋር መተን no background limit እንላለን ማለት ነው። እዚህ ውስጥ developer option ውስጥ እነዚህ ሁለት setting ካስተካከልን በኋላ ከዚህ እንወጣለን። ወደ ላይ እንሄድና እዚህ ጋር battery device care የሚለው ውስጥ እንገባለን። እዚች ጋር እንመጣና ባትሪ ውስጥ እንገባለን። እሱን click ካደረግን በኋላ እዚች ጋር background usage limit የምትለውን click እናደርግና ይሄንኛው off ነው ከሆነ እናበራለን ማለት ነው። ይሄ ምንድነው የሚለው? Put unused apps to sleep ነው የሚለው። ብዙ ጊዜ የማንጠቀምበትን application sleep ማድረግ ነው ማለት ነው። Background እንዳይሰራ ማድረግ ማለት ነው። እዚች ጋር እንመጣና እናበረዋለን። እንደገና እንመለስና እዚህ ጋር እንመጣና more battery setting የሚለውን click እናደርግና እዚች ጋር adaptive battery የምትለውን እዚች ጋር ይቺን on እናደርጋለን ማለት ነው። ስለዚህ እነዚህን ካደረግን በኋላ እዚህ ውስጥ ከዚህ እንመለስና ወደ ላይ እንሄድና እዚህ ጉግል የሚለው ውስጥ እንገባለን። ጉግል የሚለው ውስጥ ከገባን በኋላ እዚች ጋር የሶስት ነጠብጣብ ምልክቷ አለች። እሷን እንነካና እዚህ ጋር እንደምትመለከቱት ሁለት አማራጮች መጥተዋል። Usage and diagnosis የሚለውን click አደርጋለሁ። እሱን click ካደረግክ በኋላ እዚች ጋር ያለችውን ይቺን off የሆነችውን on አደርጋለሁ ማለት ነው። በዚህ መልኩ ባትሪያችንን መቆጠብ እንችላለን ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቻው ቻው።